በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። የዕለት ስንክሳር እናነባለን። ያው እንግዲህ የሚያነብም የሚሰማም ቃል ኪዳን አለውና በጥሞና እንስማው። ያው ትንሽ ሳብ ይል ይሆናል፣ ግን እንዳነባበቡ ነው። ፈጠን ፈጠን ካልኩ ያው የዓመት ቀለም ስለሆነ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለነሐሴ በዛቲ ዕለት አዘዙነ አበዊነ መምህራነ ቤተ ክርስቲያን ቅድስት ከመ ንግበር ተዝካሮሙ ለአበዊነ አብርሃም ይስሐቅ ወያዕቆብ እስመ ነሣእነ ርስተ እምኔሆሙ ዘይነብር ለዓለም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚች ቀን የአባቶቻችን የአብርሃም የይስሐቅ የያዕቆብን መታሰቢያቸውን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ከእርሳቸው ለዘላለም የሚኖር ርስትን ተቀብለናልና። የሊህንም አባቶች ትሩፋታቸውንና ጽድቃቸውን ከሰው መናገር የሚችል ማን ነው? ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው። ከአገርህ ወጥተህ ከዘመድህ ከአባትህ ከወገንህ ተለይተህ እኔ ወደማሳይ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ስምህንም ከፍ ከፍ አድርገዋለሁ፣ የተባረክህም ትሆናለህ። የሚያከብሩህንም አከብራቸዋለሁ፣ የሚረግሙህንም እረግማቸዋለሁ። የዚህ ዓለም አሕዛብም ሁሉ በአንተ ይከብራሉ። አብርሃምም እግዚአብሔር እንዳዘዘው ሄደ። የወንድሙን ልጅ ሎጥንና ሚስቱን ሳራንም ከእርሱ ጋር ወሰደ። አብርሃምም ከካራን በወጣ ጊዜ ዕድሜው 75 ዓመት ሆኖት ነበር። በካራንም ያጠራቀሙትን ገንዘባቸውን ሁሉ ይዘው ወደ ከነዓን ምድር ደረሱ። አብርሃምም ያችን አገር ረጅም እንጨት እስካለበት እስከ ሴኬም ድረስ ዞራት። የከነዓን ሰዎች ግን የዚያን ጊዜ በዚያች አገር ነበሩ። እግዚአብሔር ለአብርሃም ተገልጦለት ይችን አገር ለልጆችህ እሰጣታለሁ አለው። አብርሃምም በዚያ ለተገለጠለት ለእግዚአብሔር መሥዋዕትን አዘጋጀ። ከዚያም ወደ ምስራቅ ወደ ቤቴል ሄደ። በቤቴልም በጋይ በኩል በስተምዕራብ ድንኳኑን ተከለና በዚያ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነስቶ ሄደ። በዚያም ሊኖር ወደ አዜብ ተጓዘ። በአገርም ራብ በጸና ጊዜ አብርሃም በዚያ ሊኖር ወደ ግብፅ ወረደ፣ በአገሩ ረሃብ ጸንቷልና። አብርሃም እያልኩ ማነበው እንደዚያ ስለሆነ ነው። አማርኛ ሲተረጉም አብርሃም ብሎ ተርጉሞታል። ግን አብርሃም በኋላ ነው። መጀመሪያ አብራም ነው የነበረ ስሙ። ስታነቡም በተነስ በሰያፍ ነው። አብራም ነው። ለምሳሌ ወሶበ ቀርበ አብራም ከመ ይባእ ውስተ ግብፅ ይቤላ ለሶራ ብእሲቱ። አብራምም ወደ ግብፅ ይገባ ዘንድ በቀረበ ጊዜ እንዲህ ሆነ። አብራም ሚስቱን ሶራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የግብፅም ሰዎች ካዩሽ ሚስቱ ናት ብለው ይገድሉኛል፣ አንቺንም በሕይወት ያኖሩሻል። እንግዲህ ስለ አንቺ ይራሩልኝ ዘንድ በአንቺ ዘመንም ነፍሴ ትድን ዘንድ እኔ እህቱ ነኝ በያቸው። አብርሃምም ወደ ግብፅ በደረሰ ጊዜ እንዲህ ሆነ። የግብፅ ሰዎች ሚስቱን እጅግ መልከ መልካም እንደሆነች አዩአት። የፈርዖን ሹማምንትም አይተው ወደ ፈርዖን ወሰዷት፣ ወደ ቤቱም አገቧት። ስለ እርሷም ለአብርሃም በጎ ነገር አደረጉለት። ሴቶች አገልጋዮችንና ወንዶች አገልጋዮችን፣ ላሞችንና በጎችን፣ በቅሎችንና ግመሎችን፣ አህዮችንም አገኘ። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንንና ቤተሰቡንም ጽኑ ስቃይ አሰቃያቸው። ፈርዖንም አብርሃምን ጠርቶ ወደ እኔ በእኔ ያደረግከው ይህ ነገር ምንድር ነው? ሚስትህ መሆኗን ያልነገርከኝ ለምንስ እህቴ ናት አልከኝ? ሚስት ልትሆነኝ ወስጃት ነበር። አሁንም ሚስትህ ያቻት ይዛት ሂድ አለው። ፈርዖንም አብርሃምንና ሚስቱን ሶራን ከጓዛቸው ሁሉ ጋር እንዲሸኟቸው ብላቴኖቹን አዘዘ። ከዚህም በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ተገለጠለት፣ እንዲህም አለው፦ በፊትህ የሄድኩ ፈጣሪ እግዚአብሔር እኔ ነኝ። በፊቴ በጎ ነገርን አድርግ፣ ንጹሕም ሁን። በእኔና በአንተ መካከል ኪዳኔን አጸናለሁ፣ ፈጽሜም አበዛሃለሁ፣ ለብዙ አሕዛብም አባት ትሆናለህ። እንግዲህም ስምህ አብራም አይባል አብርሃም እንጂ፣ እጅግም አበዛሃለሁ፣ አሕዛብ ነገሥታትም ካንተ እንዲወለዱ አደርጋለሁ። አብርሃም በቀትር ጊዜ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት።
ከዚህ በኋላ ስሙ ተቀይሯል። እንደ መደበኛው ነው የምናነበው፣ እንደ ጥንቱ። ዓይኖቹንም አቅንቶ በተመለከተ ጊዜ እነሆ ሦስት ሰዎች በፊቱ ቆመው ነበር። አይቶም ከድንኳኑ በር ሊቀበላቸው ሮጠ፣ በምድር ላይም ሰገደ። እንዲህም አለው፣ አቤቱ በፊትህ ባለሟልነትን አግኝቼ ከሆነ ባሪያህን አትለፈኝ። ውሃ አምጥተን እግራችሁን እንጠባችሁ፣ ከጥላውም እረፉ፣ እንጀራም እናምጣላችሁና ብሉ። ከዚያም በኋላ ወደ አሰባችሁበት ትሄዳላችሁ። እነርሱም እንዳልክ እንዲሁ አድርግ አሉት። አብርሃምም ወደ ሚስቱ ወደ ሳራ ሩጦ ወደ ድንኳን ገብቶ እንዲህ አላት፣ ቶሎ በይ፣ ሦስቱን መስፈሪያ ዱቄት አብኩተሽ አንድ ዳቦ ጋግሪ። አብርሃምም ሁለተኛም ላሞች ወዳሉበት ሮጠ። አንድ የሰባ ወይፈን ወሰደና ለብላቴናው ሰጠው። እርሱም ፈጥኖ አዘጋጀው። ማርና እርጎ ያዘጋጀውንም ስጋ አምጥቶ አቀረበላቸውና በሉ። እርሱ ግን ቆሞ ያሳልፍላቸው ነበር። እርሱም ሚስትህ ሳራ ወዴት ናት አለው። እነሆ በድንኳን ውስጥ አለች አለው። በተመለስኩ ጊዜም የዛሬ ዓመት እንደ ዛሬ ወደ አንተ እመጣለሁ፣ ሳራም ወንድ ልጅ ታገኛለች አለው። ሳራም በድንኳን ደጃፍ በስተኋላ ቆማ ሳለች ይህንን ሰማች። አብርሃምና ሳራ ግን ፈጽመው አርጅተው ዘመናቸው አልፎ ነበር። ሳራንም የሴቶች ልማድ ትቷት ነበር። ሳራም ለብቻዋ ሳቀች፣ በልቧ እንዲህ ብላለችና እስከ ዛሬ ገና ነኝን? ጌታዬም አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እኔም እነሆ አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? በቀጠርኩ ዓመት ወደ አንተ በተመለስኩ ጊዜ ሳራ በሰባተኛዋ ወሯ ልጅን ታገኛለች። በሰባተኛ ወር ማለት በ7 ወር ትወልዳለች ማለት አይደለም። ቅድስት ሳራ የወለደች በሰባተኛ፣ በእስራኤል ሰባተኛ ወር አቆጣጠር ስለሆነ ነው። የዚህም አባት ተጋድሎ፣ ትሩፋቱ፣ ርኅራኄው፣ ጽድቁም ብዙ ነው። ሁልጊዜ እንግዳ ካላገኘ በቀር በማዕዱ አብሮት ካልተቀመጠ አይበላም ነበርና፣ ስለዚህም ልዩ ሶስት አካላት በማዕዱ እንዲቀመጡ የተገባው ሆነ። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። በሱሬና በቃዴስ መካከልም ኖረ። በጌራራም ተቀመጠ። አብርሃምም ሚስቱ ሳራን እህቴ ናት አላቸው። አቤሜሌክም ልኮ ሳራን ወሰዳት። በዚያም ጊዜ አቤሜሌክ ተኝቶ ሳለ እግዚአብሔር ወደ አቤሜሌክ ገባ። በሕልም እንዲህ አለው፣ እርሷ የጎልማሳ ሚስት ናትና ስለዚህች ስለወሰድካት ሴት እነሆ አንተ ትሞታለህ። አቤሜሌክ ግን አልነካትም ነበር። አቤሜሌክም እንዲህ አለ፣ በውኑ ያላወቀ ሰውን ታጠፋለህን? እርሱ እህቴ ናት አለኝ፣ እርሷም ወንድሜ ነው አለችኝ። ይህንንም ሥራ በንጹሕ ልቤ በንጹሕ እጄ አደረግኩት። እግዚአብሔርም በሕልም እንዲህ አለው፣ እኔም በየዋህነትህ እንዳደረግከው አውቄአለሁና ራራሁልህ፣ ኃጢአትም እንዳትሠራ ጠበቅኩ። ስለዚህም እንድትቀርባት አልተውኩህም። አሁንም ለዚያ ሰው ሚስቱን መልስለት፣ ነቢይ ነውና ስለ አንተ ይጸልይልህ፣ አንተም ትድናለህ። ባትመልስለት ግን አንተ ሞትን እንድትሞት ያንተ የሆነው ሁሉ እንዲጠፋ እወቅ። አቤሜሌክም አብርሃምን ጠርቶ ይህ በእኔና በመንግስቴ ላይ ያደረግከው ምንድር ነው? ማንም የማይሰራው ታላቅ ኃጢአት ነውና ይህንንስ ያደረግክ ምን አይተህ ነው አለው። አብርሃምም እንዲህ አለ፣ ምናልባት በዚህ ቦታ እግዚአብሔርን መፍራት የለምና ስለ ሚስቴ ይገድሉኛል ብዬ ነው አለው። ዳግመኛም በእውነት ከእናቴ አይደለች ከአባቴ ወገን የሆነች እህቴ ናት፣ ሚስትም ሆነችኝ። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ ይህንን በጎ ሥራ አድርጊልኝ፣ በገባንበት ቦታ ሁሉ ወንድሜ ነው በይ አልኳት። አቤሜሌክም 1000 ምዝምዝ ብርን፣ ሴቶች አገልጋዮችና ወንዶች አገልጋዮችን፣ ላሞችንና በጎችንም አምጥቶ ለአብርሃም ሰጠው። ሚስቱ ሳራንም መለሰለት። አብርሃምም ወደ እግዚአብሔር ለመነ። እግዚአብሔርም አቤሜሌክን ፈወሰው። ሚስቱንም ባሮቹንና ቤተሰቦቹን ልጆቹንም ሁሉም ወለዱ። ስለ አብርሃም ሚስት ስለ ሳራ እግዚአብሔር ማኅፀናቸውን ሁሉ በአፋ በውስጥ ዘግቶት ነበርና። ከዚህም በኋላ በጎ ተጋድሎውን ፈጽሞ እግዚአብሔርንም አገልግሎ ቅዱስ አብርሃም በ175 ዕድሜው ወደ ወደደው እግዚአብሔር ሄደ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በአባታችን በአብርሃም ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለከ ለፍኖተ ጌጋይ ዘኢተለውኮ በኀዲገ ጌጋይ በኢተሀውኮ አብርሃም ፍጹም በኂሩት ወበአምልኮ እግዚአብሔር አዕበየከ ወባረከከ ባርኮ እስከ ሰመየከ ዲበ ምድር ዐርኮ። ወበዛቲ ዕለት ካዕበ አዘዙነ አበዊነ መምህራነ ቤተ ክርስቲያን ቅድስት ከመ ንግበር ተዝካረ ፍልሰቱ ለአቡነ ይስሐቅ ወልደ አብርሃም ርእሰ አበው።
በዚህችም ቀን ዳግመኛ የአባቶች አለቃ ለሆነ ለአብርሃም ልጅ ለይስሐቅ የዕረፍቱን መታሰቢያ እንድናደርግ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህ ጻድቅ ይስሐቅም በልዑል አምላክ ብስራት ተወለደ። ይህንንም ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌው አደረገው። አብርሃምን እንዲህ ብሎታልና የምትወደው ልጅህን ይስሐቅን ካንተ ጋር ውሰደውና ወደ ላይኛው ተራራ ሂድ፣ እኔ ወደምነግርህ ወደ አንዱ ተራራ ላይ አውጥተህ በዚያ ሰዋው። አብርሃምም በጠዋት ተነስቶ አህያውን ጫነ፣ ልጁን ይስሐቅንና ሁለቱን ብላቴኖቹንም ወሰደ። ለመሥዋዕትም እንጨትን ፈልጦ አሸክሞ ሄደ። በሦስተኛውም ቀን እግዚአብሔር ወዳለው ወደዚያ ቦታ ደረሰ። አብርሃምም በዓይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃምም ብላቴኖቹን እናንተ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራ እንሄዳለን፣ ሰግደን ወደ እናንተ እንመለሳለን አላቸው። አብርሃምም መሥዋዕት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እርሱም ወቅለምቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እርሱም ልጄ ምነው አለው። እነሆ እሳትና እንጨት አለ፣ መሥዋዕት የሚሆነው በጉ ወዴት ነው አለው። አብርሃምም መሥዋዕት የሚሆነውን በግስ እግዚአብሔር ያዘጋጃል አለው። አብረውም ሄደው እግዚአብሔር ወዳለው ወደዚያ ቦታ ደረሱ። አብርሃምም በዚያ መሠዊያን ሠራ፣ እንጨቱን ደረደረ። ልጁ ይስሐቅንም አስሮ ጠልፎ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም ልጁን ይሰዋው ዘንድ እጁን ዘርግቶ ወቅለምቱን አነሳ። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም አቤት አለ። በልጅህ ላይ እጅህን አትዘርጋ፣ ምንም ምን አታድርግበት። አንተ እግዚአብሔር እንደምትፈራው አሁን አወቅኩ፣ ለምትወደው ልጅህ አልራራህለትምና አለው። አብርሃምም በተመለከተ ጊዜ ቀንድና ቀንዱ በዕፀ ሳቤቅ የተያዘ አንድ በግ አየ። አብርሃምም ሄደና ወስዶ በልጁ በይስሐቅ ፋንታ ሰዋው። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበግ እስካዳነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱም በአባቱ በአብርሃም ሕሊና ፍጹም መሥዋዕት ሆነ። ከዚህም በኋላ ይስሐቅን መቸገርና ስደት አግኝቶታል። በአባቱ በአብርሃም ዘመን ከሆነው ሌላ በሀገሩ ረሃብ ሆኖ ነበርና የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ጌራራ ይስሐቅ ሄዶ በዚያ ተቀመጠ። የአገሩ ሰዎችም ይስሐቅን የሚስቱን የርብቃን ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዚያች አገር ሰዎች እንዳይገድሉት ሚስቴ ናት ብሎ መናገርን ፈርቷልና እጅግ መልከ መልካም ነበረችና። በዚያም ብዙ ዘመን ኖረ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት ያልከኝ እንጂ እነሆ ሚስት ናት አለው። እህቴ ናት አልከኝ እንጂ እነሆ ሚስት ናት አለው። ይስሐቅም በእርሷ ምክንያት ይገድሉኛል ብዬ ነው አለው። አቤሜሌክም ይህ ያደረክብኝ ነገር ምንድር ነው? ከዘመዶቼ የሚሆን አንድ ሰው ከሚስት ጋር ሊተኛ ጥቂት ቀርቶት ነበር፣ ባለማወቅም ኃጢአትን ልታመጣብኝ ነበር። ንጉሡም የዚህን ሰው ሚስቱን የነካ ሁሉ ፍርዱ ይሙት በቃ ነው ብሎ ሕዝቡን አዘዛቸው። ይስሐቅም በዚያች ምድር ዘርን ዘራ፣ 100 እጥፍም ሆነለት። እግዚአብሔርም ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያን፣ ሴት ባሪያን፣ ላምን፣ በግን አብዝቶ ገዛ። የፍልስጤም ሰዎችም ቀኑበት። በአባቱም ዘመን የአብርሃም ብላቴኖች የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፈኗቸው፣ አፈርንም መሏቸው። አቤሜሌክም ይስሐቅን ፈጽመህ በርትተህብናልና ከእኛ ተለይተህ ሂድ አለው። ይስሐቅም ከዚያ ተነስቶ በጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱ አገልጋዮች የቆፈሯቸውን አባቱ አብርሃምም ከሞተ በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓዶች እንደገና ቆፈራቸው። አብርሃምም እንደጠራቸው ጠራቸው። የይስሐቅም አገልጋዮች በጌራራ ቆላ ጉድጓድ ቆፍረው የሚጣፍጥ የውሃ ምንጭ አገኙ። የይስሐቅ እረኞችና የጌራራ እረኞች ይህ ውሃ የእኛ ነው የእኛ ነው በማለት ተጣሉ። ያችንም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውበታልና። ይስሐቅም ከዚያ ተጉዞ በዚያ ሌላ ጉድጓድ ቆፈረ። በእርሷም ምክንያት ተጣሉት። ስሟንም ጠብ ብሎ ጠራት። ከዚያም ተጉዞ ሄዶ ሌላ ጉድጓድን ቆፈረ። በእርሱም ምክንያት ግን አልተጣሉትም። ስሙንም ሰፊ አለው። ዛሬ እግዚአብሔር አሰፋልን በምድርም አበዛን ሲል። ከዚህም በኋላ ሁለት ልጆችን ኤሳውንና ያዕቆብን ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘው የማያይ ሆነ። ዓይኖቹ ፈዘው የማያይ ከሆነ በኋላ እንዲህ ሆነ። ታላቁ ልጁ ኤሳውን ጠርቶ እነሆ አረጀው፣ የምሞትበትንም ቀን አላውቅም። ማደኛ መሳሪያህን የፍላጻ መንደፊያን ይዘህ ወደ በረሃ ውጣ፣ ሳልሞት ነፍሴ እንድትመርቅ እበላ ዘንድ እንደምወደው አድርገህ አምጣልኝ አለው። ርብቃም ልጁ ኤሳውን እንዲህ ሲለው ይስሐቅን ሰማችው። ኤሳውም ወደ አደን ሄደ። ርብቃም ታናሹ ልጇ ያዕቆብን እንዲህ አለችው፣ እነሆ አባትህ ወንድምህን ኤሳውን ሳልሞት በእግዚአብሔር ፊት እንድመርቅ ካደንከው አዘጋጅተህ የምበላውን አምጣልኝ ሲለው ሰምቼዋለሁ። አሁንም ልጄ ሆይ በማዝህ ነገር እሺ በለኝ። ወደ በጎችም ሂድ፣ ያማሩ ሁለት ጠቦቶችን አምጣልኝና አባትህ እንደሚወደው አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቅህ ወስደህ ለአባትህ እንድትሰጠው አለችው። ያዕቆብም እናቱ ርብቃን እንዲህ አላት፣ እነሆ ወንድሜ ኤሳው ጠጉራም ነው፣ እኔ ግን ጠጉራም አይደለሁም። ምናልባት አባቴ ቢዳሰኝ በፊቱ እንደምዘብትበት ሆናለሁና ምርቃን ያይደለ በላዬ መርገምን አመጣለሁ። እናቱም ልጄ ሆይ መርገም በእኔ ላይ ይሁን፣ ቃሌን ብቻ ስማኝ፣ ሂድና የምልህን አምጣልኝ አለችው። ሄዶም ለእናቱ አመጣላትና አባቱ እንደሚወደው አድርጋ መብሉን አዘጋጀች። ርብቃም ከእርሷ ዘንድ የነበረ ያማረውን የታላቅ ልጇን የኤሳውን ልብስ አምጥታ ለታናሽ ልጇ ለያዕቆብ አለበሰችው። ያንንም የሁለቱን ጠቦቶች ለምድ በትከሻውና በአንገቱ ላይ አደረገች። ያንን ያዘጋጀችውን እንጀራና ጣፋጭ መብልን ለያዕቆብ በእጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ አለው። አባቱም እነሆኝ ልጄ ሆይ አንተ ማነህ አለው። ያዕቆብም እኔ በኩር ልጅ ኤሳው ነኝ፣ ያልከውን አዘጋጅቻለሁ። ተነስና ተቀመጥ፣ ካደንኩልህም ብላና ነፍስህ ትመርቀኝ ዘንድ አለው። ይስሐቅም ልጁን ልጄ ሆይ ፈጥነህ ያገኘ ይህ ምንድር ነው አለው። እርሱም ፈጣሪ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ልጄ ቅረበኝ ልዳስህ፣ አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው። በቀረበም ጊዜ ዳሰሰውና ቃልህስ የያዕቆብ እጆችህ ግን የኤሳው ናቸው አለው። ልጄ አድነህ ያመጣልኝን በልቼ ነፍሴ ትመርቅ ዘንድ አምጣልኝ አለው። አቅርቦለት በላ፣ ወይንም አመጣለት ጠጣ። ይስሐቅም ልጄ ሆይ ቅረበኝና ሳመኝ አለው። ቀርቦም ሳመው፣ የልብሱን ሽታ ሸተተው። እነሆ የልጄ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እንዲህም ብሎ መረቀው። ከሰማይ ጠል ከምድር ስብ ይስጥህ፣ ስንዴህንና ወይንህን ዘይትህን ያብዛልህ፣ አሕዛብም ይገዙልህ፣ አለቆችም ይስገዱልህ። ለወንድሞችህም ጌታ ሁን፣ የአባትህም ልጆች ይስገዱልህ። አንተን የሚመርቅህ የተመረቀ ይሁን፣ የሚረግምህም የተረገመ ይሁን። ይህ ሁሉ በእግዚአብሔር ፈቃድ ሆኗልና። ይህም አባት ይስሐቅ ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ። ከዚህ በኋላ መልአክ ወደ ሰማይ ወሰደኝ። አባቴ አብርሃምን አየሁትና ሰገድኩለት፣ እርሱም ሳመኝ። ንጹሐን ሁሉ ስለ አባቴ የተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበውኝ ከእኔ ጋር ሄዱ። እኔም ወድቄ ከአባቴ ጋር ሰገድኩ። የሚያመሰግኑ መላእክት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋናው በሰማይና በምድር የመላ ነው እያሉ ጮኹ። አባቴ አብርሃምን እኔ በቦታዬ ልዩ ነኝ። ሰው ሁሉ ልጁን በወዳጄ ይስሐቅ ስም ቢሰይም በቤቱ ውስጥ በረከቴ ለዘላለም ይኖራል። የቡሩክ ወገን የሆንክ አንተ ቡሩክ አብርሃም ሆይ መምጣትህ መልካም ነው። አሁንም በወዳጄ በልጅ ይስሐቅ ስም የሚለምን ሁሉ በረከቴ በቤቱ ውስጥ ለዘላለም እንዲኖር ቃል ኪዳኔን አጸናለታለሁ አለው። ትሩፋቱንና ቅንነቱን ገድሉንም የሚጽፍ ካለ ወይም በስሙ የተራበ የሚያጠግብ በመታሰቢያው ቀን የተራቆተ የሚያለብስ እኔ የማያልፈውን መንግሥት እሰጠዋለሁ። አብርሃምም እንዲህ አለ። አቤቱ ዓለሙን ሁሉ የያዝክ አብ ሆይ ቃል ኪዳኑን ገድሉን ይጽፍ ዘንድ ካልተቻለው ቸርነት ትገናኘው። አንተ ቸር መሐሪ ነህና እንጀራ የሌለው ችግረኛ ቢሆንስ? ጌታም እንዲህ ብሎ መለሰለት። በወዳጄ በይስሐቅ በመታሰቢያው ዕለት ከሌሊት ጀምሮ በጸሎት ይትጋ አይተኛ። እኔም መንግሥቴን ከሚወርሱ ጋር ከበረከቴ እሰጠዋለሁ። አባቴ አብርሃምም ሁለተኛ እንዲህ አለ። በሽተኛ ድውይ ከሆነ ቸርነት ታገኘው። ጌታም እንዲህ አለ።
ጥቂት ዕጣን ያግባ። ዕጣንን ካላገኘ የቃል ኪዳኑን መጽሐፍ ፈልጎ በልጄ በወዳጄ በይስሐቅ መታሰቢያው ቀን ያንብበው። ማንበብም የማያውቅ ከሆነ ወደሚያነብለት ሄዶ እርሷን አስነብቦ ይስማ። ከእነዚህም ይህንን ማድረግ ካልቻለ ወደ ቤቱ ገብቶ ደጁን ይዝጋ፣ እየጸለየ 100 ስግደቶችን ይስገድ። እኔ የሰማይ የመንግሥት ልጅ አደርገዋለሁ። ለቁርባን የሚሆነውንና መብራትን ያገባ እኔ ያልኩትን ሁሉ የሚያደርግ እርሱ የመንግሥተ ሰማያትን ርስት ይቀበላል። ቃል ኪዳኑንና ገድሉን ትሩፋቱን ለመጽሐፍ ልቡን ያበረታውን እኔ ስሙን በሕይወት መጽሐፍ እጽፋለሁ። በ1000 ዓመት ምሳ ላይም ይገኛል። እግዚአብሔርም ይህንን ብዙ ነገርን በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብን አንስቶ ልጄ ሆይ ዝም በል አትደንግጥ ብሎ ጠቀሰው። ከዚህ በኋላ ሳመውና በሰላም አረፈ። ከኤሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብርም ተቀበረ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በይስሐቅ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ ዘኢያግዘፈ ክሳዶ ለደኒን ወለተሃርዶ ምስለ አብርሃም በህየ ከመ ይፈጽም ፈቃዶ እግዚአብሔር እግዚእ ውስተ ደብረ ራእይ ወሰዶ ሶበ ንጽሐ ልቡ ነጸረ ወንጹሐ እዶ። ወበዛቲ ዕለት ካዕበ አዘዙነ መምህራነ ቤተ ክርስቲያን ቅድስት አበዊነ ቅዱሳን ከመ ንግበር ተዝካረ ፍልሰቱ ለያዕቆብ ርእሰ አበው ዘሰመዮ እግዚአብሔር እስራኤልሃ። በዚህችም ቀን እግዚአብሔር እስራኤል ብሎ ስምን ያወጣለት የአባቶች አለቃ የሆነ የያዕቆብን የዕረፍቱን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህም ቅዱስ በበጎ ሥራ ሁሉ በመራራት፣ በቅንነት፣ በትሕትና፣ በለጋስነትም የአባቶቹን የአብርሃምንና የይስሐቅን መንገድ የተከተለ ሆነ። ወንድሙ ኤሳውም ብኩርናውን በምስር ንፍሮ ዳግም በረከቱንም ስለወሰደበት አብዝቶ ስለጠላው ሊገድለው ይፈልግ ነበር። ስለዚህም አባቱ ይስሐቅና እናቱ ርብቃ ያዕቆብን ወደ ርብቃ ወንድም ወደ ላባ ሰደዱት። እየተጓዘም ሳለ ባደረበት በረሃ ከምድር እስከ ሰማይ የሚደርስ መሰላል የእግዚአብሔርን መላእክት በውስጡ ሲወጡ ሲወርዱ በሕልሙ አየ። እንዲህም አለ፣ ይህ የሰማይ ደጅ ነው፣ ከዚህም የእግዚአብሔር ቤት ይሰራል። በሶርያ ምድር ወደሚኖር ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለቱን ልጆቹን ልያንና ራሔልን አጋባው። በዚያም የላባን በጎች እየጠበቀ 21 ዓመት ያክል ኖረ። ላባም የምሰጥህ ምንድር ነው አለው። ያዕቆብ ምንም የምትሰጠኝ የለም፣ አሁን ወደፊት የምነግርህን ነገር ካደረግክልኝ ዳግመኛ በጎችህን ፈጽሜ እጠብቃለሁ። አሁን በጎች በፊት ይለፉና ከበጎች ሁሉ ጠጉራቸው ነጫጭ የሆኑትንና መልካቸው ዥንጉርጉር የሆነውን ስለ ዋጋዬ ለይልኝ አለው። አይነቱ ዝንጉርጉር ያልሆነውንና መልኩ ነጭ ያልሆነው ሁሉ ግን ላንተ ይሁን አለው። ላባም እንዳልክ ይሁን አለ። በዚያች ቀንም ነጩንና ቀዩን ዝንጉርጉሩንም መልኩ ዳንግሌ የሆነውንም የፍየሉን አውራ ለይቶ ለልጆቹ ሰጠ። በእነርሱና በያዕቆብ መካከል 3 ቀን የሚያስኬድ ጎዳና ርቀው ሄዱ። ያዕቆብ ግን የቀሩትን የላባ በጎችን ይጠብቅ ነበር። ያዕቆብም የልምጭ በትርንና ታላቅ የሎሚ በትርን ወስዶ ቅርፍቱን ልጦ ጣለው። ያዕቆብ የጣላቸው በትሮች ነጫጭ ሆነው ታዩ። እነዚያንም በትሮች በጎች ከሚጠጡበት ገንዳ ላይ ጣላቸው። በጎቹ ውሃ ሊጠጡ በመጡ ጊዜ እነዚያን በትሮች በፊታቸው ሆነው ይታዩ ዘንድ፣ መጥተውም በጠጡ ጊዜ እነዚያን በትሮች አስመስለው ጸንሰው ነጩንና ሐመደ ክቦውን ዝንጉርጉሩን ወለዱ። ያዕቆብም አውራ አውራዎቹን በጎች ለየ። አውራ አውራውን ከለየ በኋላ እንስት እንስቶቹን በጎች ለይቶ ዝንጉርጉር ሐመደ ክቦና ነጭ በሆኑ አውራዎች ፊት አቆማቸው። የራሱንም በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም። ያዕቆብም እጅግ ፈጽሞ ባለጠጋ ሆነ። ሴቶችንም ወንዶችንም አገልጋዮችን ገዛ። ብዙ ከብት፣ ላሞችን፣ በጎችን፣ ግመሎችንና አህዮችንም ገዛ። ያዕቆብም ወደ አገሩ በተመለሰ ጊዜ እስከ ንጋት ድረስ አንድ ሰው ሲታገለው አደረ። ያው አንድ ሰው የሚለው እግዚአብሔርን ነው። ከእርሱም ጋር ሲታገል እንዳልቻለው ባየ ጊዜ እርም የሚሆንበት ሹልዳውን ያዘው። ጎህ ቀዷልና ልቀቀኝ አለው። ካልመረከኝ አልለቅህም አለው። ስምህ ማን ይባላል ቢለው ስሜ ያዕቆብ ነው አለው። እንግዲህ ስምህ ያዕቆብ አይባል እስራኤል ይባል እንጂ አለው። ከእግዚአብሔርና ከሰው ጋር መታገል እንችላልና።
ከዚህ በኋላ ስለ ልጁ ዮሴፍ ብዙ ሐዘን አገኘው። ወንድሞች ወደ ግብፅ ሽጠውታልና በጠየቃቸውም ጊዜ ክፉ አውሬ በልቶታል አሉት። ከልቅሶም ብዛት የተነሳ ዓይኖቹ ታወሩ። ከዚህም በኋላ ታላቅ ረሃብ ሆነ። በግብፅ አገር እህል የሚሸጥ መሆኑን ያዕቆብ ሰማ። ስንዴ ሸምቱ ዘንድ ልጆቹን ላካቸውና ወደ ዮሴፍ ደረሱ። ንጉሥ ሆኖ አግኝተው ተሰገዱለት። ወንድማቸው እንደሆነም አላወቁትም። እርሱ ግን አውቋቸዋል። ስንዴውንም ሰጥቶ አሰናበታቸው። ሁለተኛም በተመለሱ ጊዜ ራሱን ገለጠላቸውና ወደዚህ ስለሸጣችሁኝ አትፍሩ፣ እመግባችሁ ዘንድ በፊታችሁ እግዚአብሔር ለሕይወት ልኮኛልና አላቸው። አሁንም ፈጥናችሁ ሂዱና ለአባቴ ንገሩት፣ ልጅ ዮሴፍ እንዲህ ይላል በሉት፣ ለግብፅ አገር ሁሉ እግዚአብሔር ጌታ አድርጎኛል፣ ፈጥነና በዚያ ልኑር አትበል። ስለዚህም እስራኤል ወደ ግብፅ አገር ከቤተሰቡ ሁሉና ከጓዙ ከገንዘቡ ጋር ወርዶ በዚያ የሚኖር ሆነ። እረፍቱም በቀረበ ጊዜ ልጆቹን ጠርቶ እያንዳንዳቸውን መረቃቸው፣ ትንቢትንም ተናገረላቸው። የዮሴፍንም ልጆች ኤፍሬምንና ምናሴን እጆቹን አመሳቅሎ ባረካቸው፣ መረቃቸውም። ከዚህም በኋላ በ137 ዕድሜው በሰላም በፍቅር አረፈ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን። የቅዱስ ያዕቆብ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለያዕቆብ እንተ ወለደ ነገሥተ ወለደብተራ ስምዕ ካህናተ በኀበ ሰዋስወ ርእየ እንዘ ይነውም ሌሊተ ተነበየ ለአሕዛብ መንገለ አሚን ሚጠተ ሐውልተ እብን አመ ቀብአ ዘይተ። ሰላም እብል ለዘበጌጋይ ዘኢተእኅዙ አብርሃም ይስሐቅ ወያዕቆብ ለልዑል ዐቀብተ ትእዛዙ እምቅኔ ዓለም መሪር ወእምኩሉ ትካዙ እሉ ክቡራን ኅቡረ በዕለተ ግዕዙ መምህራኒነ ገቢረ በዓል አዘዙ። ወበዛቲ ዕለት ስምዐ ኮነ አባ በርሳቦ ወ12 መነኮሳት አርዳኢሁ ወሊቀ አፍራስ ዘንጉሠ ፋርስ ወ6000 ማኅበራነ ኤስድሮስ ሰማዕት። በዚህችም ቀን አባ በርሳቦ ደቀ መዛሙርቱ ከሆኑ ከ12 መነኮሳት ጋር ደግሞ ከፋርስ ንጉሥ ከፈረሶች ባልደራሱ ጋርና 6000 ከሆኑ ከኤስድሮስ ማኅበር ጋር በሰማዕትነት ሞተ። በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለበርሳቦ ዘኢዐለወ ሃይማኖተ አመ ተካይዶ ንጉሥ ወአሰፈዎ ሀብታተ ድኅረ አቅረበ ደቂቆ ለእግዚአብሔር መሥዋዕተ ኢደንገጸ ልቡ ወኢፈርሀ ሞተ እንዘ ያነብሩ በክሳዱ ስሑለ መጥባሕተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለነሐሴ በዛቲ ዕለት ተዝካረ በዓለ ልደቱ ለመድኃኒነ እግዚእነ ኢየሱስ ክርስቶስ በሥጋ እማርያም ቅድስት ድንግል እግዝእትነ ዘሎቱ ስብሐት ወአኮቴት። ወበዛቲ ዕለት ኮነ ሰማዕተ ቅዱስ አትናቴዎስ ኤጲስቆጶስ ወምስሌሁ ክልኤቱ አግብርት እለ ስሞሙ ገርሲሞስ ወቴዎዶጦስ። ወበዛቲ ዕለት ኮነ ፍልሰተ ሥጋሁ ለቅዱስ አባ ዮሐንስ ሐጺር ኀበ ገዳመ አስቄጥስ። እግዚአብሔር አምላካችን ከቅዱሳን አባቶቻችን በረከት ያሳትፈን። ያው አንዳንዱ ንባብ ልብ ያደክማል፣ ግን በረከቱን ሲሹ ሁሉንም መታገስ እችስ ቀላል ናት። ምንድን ነው ሰማዕታት ሲታረዱ ያልደከማቸው የእነሱን ዜና ለማንበብ ይደክመናል። አይደለም? አይደለም? አንዲት አጭር ታሪክ ልንገራችሁ። ደብረ ሊባኖስ የሚባል ገዳም አለና ያው ታውቁታላችሁ። ደብረ ሊባኖስ ያው ጻድቁ አባታችን ገዳም ነውና በጣም ብዙ ሺህ ቅዱሳን ወጥተውበታል። እና ቅድም ነበረ ለአንድ ሰው ታሪኩን እየነገርኩኝ እያዘንኩ ነበረ። አንድ አባት ባት ዘግቶ ይኖራል፣ ይጸልያል። እና ሁለት መነኮሳት ደግሞ ገዳሙ አሉ። እሱ ወጣ ብሎ ወደ ዱሩ ነው ያለው። እና እንጠይቀው ብሎ አንደኛው ሊጠይቀው ሲሄድ ፊቱ ገርጥቶ ቆዳና አጥንት ቀርቷል። አባቴ ምን ነካህ? አመመህ? አላመመኝም። እህል አጣህ? አላጣሁም። እና ምን ሆነህ ነው? እና ላሳይህ ብሎ መጸዳጃ ቤቱን ያሳየዋል። በጥንት ዘመን ገዳማት አንዲት ቦታ መጸዳጃ ትቆፈራለች። ከዚያ ውጭ መጸዳዳት በጣም ነውር ነው። ለምን? ጠቅላላ መካነ ቅዱሳን ነው መሬቱ ሁሉ ቅዱሳን ስውራን የፈሰሱበት ስለሆነ ገዳም ስትሄዱ አገኛችሁበት ቦታ አትጸዳዱ። አበው ኸዚች ካሏችሁ እዚያች ማለፍ የለም። ያ አባት ያ ሽንት ቤት ሞልታበታለች፣ ሞልቷል መጸዳጃ ቤቱ። እዚያው ላይ ይጸዳዳ ነገር ሞልቷል። ሄዶ ሌላ ቦታ ይጸዳዳ መካነ ቅዱሳን ነው። ስለዚህ ምግብ መብላት አቆመ።
በዚያ ምክንያት አካሉ አልቆ ያው በቃ ሞት አፋፍ ደረሰ። ይህንን ሲሰማ ተመልሶ ሄደና ወንድምየውን ማታ ነው ወንድም ያቤት ኢየሩሳሌም እንሂድ። እሺ ደስ ይለኛል። እንግዲህ ሁለቱ መነኮሳት ናቸው በረሃ የሚኖሩ እዛው ገዳሙ። ደስ ይለኛል። መቼ ነው ሲለው አሁን እንሄዳል። አንደኛ በዚህ ጨለማ፣ ሁለተኛ ስንቅ ሳንይዝ ሲለው ችግር የለውም ኢየሩሳሌም እንሂድ ዝም ብለን ገድ ሲለው እሺ ብሎ ወዴት ይዞት ይሄዳል? ያ መጸዳጃ ቤት ወዳለበት ቦታ ላይ ይወስደዋል። እዚያ ልክ እዚያ ላይ ሲደርሱ ወንድሜ የቻትል ኢየሩሳሌም አለው። እንዴት አለው? ይኸውልህ ወንድሜ ኢየሩሳሌም ከመሄድ ፍቅር ትበልጣለች። ኢየሩሳሌም የፍቅር ከተማ ናት። ክርስቶስ ስለ ፍቅር የሞተባት ናት። ክብሯ እሱ ብቻ ነው። ስለዚህ ሰው ፍቅር ቢይዝ ነው የሚሻለው እንጂ የትም ቢሄድ አይጠቀምም። ስለዚህ እንጥረግለት ብሎ አለው። ለመጥረግ አልመቻለ። ኋላ ይሄኛው አንደኛው ይሄ መጥቶ ጠይቆ የተመለሰው ምን አለ? ወንድሜ አንተ ከውጭ ሆናልና እንደ ፋጋ ነገር ይዞ እስከ አንገቱ ጠለቀበት። ሽንት ቤት ውስጥ ሰውት ሰገራው ላይ ማለት ነው። እስከ አንገቱ ገባበት። እየቀዳ ይሰጠዋል። ያኛው ወስዶ የት ሀገር የሁለቱም ጭንቅ ነው። ይሄኛው እንግዲህ እስከ አንገቱ ተውጦበታል። ያኛው ደግሞ ከገዳሙ ክልል ውጭ ሄዶ መድፋት አለበት። እንዲህ እያደረጉ ሙሉ ሌሊት እንደምንም ጨርሰው ሊነጋ ሲል ሰው እንዳያያቸው ሄደው አጋት የሚባል በታች ወንዝ አለ፣ ታች መውረጃው ሄደው ገላቸው ሙልጭ አድርገው በእንዶዱም በምንም ታጥበው ቤታቸው ገቡ እና እንዲህ ያለ ስራ ሰሩ። ኋላ ግን 7 ቀን ማይበር ሳይገናኙ ቀሩ። ምክንያቱም ጠረኑ እንዴት ብሎ ይልቀቅ። በጣም አስጨናቂ ጊዜ ያሳለፉና ዝም ብዬ ሳስበው አንዳንድ ጊዜ እኔ ምንድነው ምን እያዘንኩ ነው እያወራሁት? ይሄንን የምነግረው ሰው የእግዚአብሔር ሰው ነው፣ ከእግዚአብሔር ጋር የሚገናኝ የተቀደሰ ሕይወት ያለው ሰው ነው። እና ሐዘን ተሰማኝና እኔ ግን ሁልጊዜ የቅዱሳንን ምግባር ተርካለሁ። መቼ ነው እንደነሱ አንድ ቀን የምሰራ ግን ብዬ ስል አንዲት ቃል ወረወረ። አይ እንደሱ አትበላል። ምን ስለው መስራት ለአንዱ ይሰጠዋል፣ መንገር ለሌላኛው ይሰጠዋል ነው። መስነፊያ እንዳይሆን እንጂ ጥሩ ነው። እንግዲህ ምን አለኝ፣ መጋደል የሚሰጠው አለ። ቅድም አይታችኋል ቃል ኪዳኑ የይስሐቅን ዜና ሕይወቱን የጻፈ ይላል አይደለም? መጽሐፍ የሚሰጠው አለ። ያነበበ ይላል አይደል? ማንበብ የሚሰጠው አለ። የሰማ ይላል አይደል? መስማት ስጦታ። ለምሳሌ ከቅዱሳን ገድል ቁጭ ብሎ በመስማት እና እጹብ እጹብ ብሎ በአድናቆት ብቻ ክብር የሚያገኙ ሰዎች አሉ። እንድታውቁ ሰምተው እጹብ እጹብ ብለው በማድነቅ ማንንም ያደንቁ ያንን ያደረገ እግዚአብሔርንና እግዚአብሔር አድሮ የሰራባቸውን ቅዱሳን በማድረግ እጹብ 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 ብለው አድንቀው የሚሄዱ ይጠቀማሉ። እና እንዲያው ምልላችሁ ፈልጌ ነው የቅዱሳንን ነገር ማንበብ ምንም ነገር ልማድ እንዳታደርጉት። ምህላ ማድረስ አሁን ለምሳሌ ያ ሁሉ ሰው ዛሬ ቀርቶ ነው። አሁን ዛሬ እግዚአብሔር ይመስገን መቼም አንድ 20 30 ሰው በምህላችን አንመትርም። ግን ያ ሁሉ ወንበር ያጣበበ ሰው የት ሄደ? አሁን ተናግሬ ነበረ። በፍልሰታ የተገኘውን በረከት በሙሉ አሁን ብትሄዱ አንድም ሰው ቤት አታገኙትም። እግዚአብሔር ይመስገን ከዚህችው ጉባኤያችን ግን አሁንም አለች፣ ከግቢው አለች፣ አንዳንድ ሰው ቤት አለች፣ በረከቷ አልወጣችም። ዛሬም ለጉብኝት ትመጣለች እመቤታችን። ዛሬም ይኖሩ ይሆን እያለች 21ዱን ቀን ብቻ አይደለም ትመጣለች። ሰው ስታጣ አዝናባቸው ነው የምትሄድ። ንገሯቸው፣ ለእኛ ችግር የለውም። እና ለምሳሌ ስንክሳርን አባቶቻችን ያሉ ሙያዬ ብለህ ያዝከውን ነገር አትተወው፣ ያ ክብርህ ነው። ቤተ ክርስቲያን መመላለስ ክብር ይሆንለታል፣ ማንበብ ክብር ይሆንለታል፣ መስማት ክብር እንኳን ሌላ ልንገራችሁ አንድ ምስጢር መቼም አያስችለኝም። መጽሐፍ ከተነበበ በኋላ ቤተክርስቲያን ታሳልማላችሁ አይደለም? ቀድሞ ካህናት ጋር ተጣልቼ ነው ያቆምኩት እንጂ ያውቃሉ። አላቀምስም ለሰው ራሴ ነኝ የማሳልም። ለምን ምክር አልሰማ ሲሉ ካህናት ጋር አላገለግልም ብቻዬን ነው የምኖር ብዬ ወጥቼ ለብቻዬ ስለተቀመጥኩ ነው እንጂ የማሳለምን ክብር ስለማውቅ ነው። ከልቡ ወንጌልም ስንክሳርም ታምረ ማርያም የሚያሳልም ሰው እመቤታችን ተሸክሞ እንደሚዞር ይወቀው። ቅዱሳን ሁሉ ይህን ስንክሳር ስታሳልሙ ቅዱሳንን ሁሉ ተሸክማችሁ እየዞራችሁ ነው፣ ማወቅ አለባችሁ። አይምሮ ካለን ተከትለውን ይመጣሉ። ምክንያቱም በዚያ በወንጌል ጌታ የተናገረው ነገር አለ አይደለም? በጠዋት የመጡ አሉ አይደለም? ሰራተኞች በ3 ሰዓት የመጡ አሉ፣ በ6 የመጡ አሉ፣ በ9 በ11 የመጡ አሉ አይደለም? ትርጉሙ በጣም ብዙ ነው። አንዱ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ይተረጎማል አይደለም? ቀድሞ የመጡት ነቢያት ናቸው።
መጀመሪያ ለብሉይ ኪዳን ተተርጉሟል። ጠዋት የመጡ የተባሉ አበው ናቸው፣ ዘመነ አበው ላይ ያሉት ናቸው። በ3 ሰዓት የተባሉ መሳፍንት ናቸው። በ6 ሰዓት መጡ የተባሉ ነገስታት ናቸው። በ9 ሰዓት የተባሉ ነቢያት ናቸው። በሰርክ መጡ የተባሉ ሐዋርያት ናቸው። የአዲስ ኪዳን ማለት ነው። እንደገና ነገሩን ገልብጦ በነግ የተባሉ የብሉይ ኪዳን ቅዱሳን ናቸው። በሰለስት የተባሉ ሐዋርያት፣ በቀትር የተባሉ ሐዋርያን አበው፣ በተሳት የተባሉ ሰማዕታት፣ ከዚያ በሰርክ መጡ የተባሉ ሊቃውንትና ጻድቃን ናቸው። አንድም በነግ የተባሉ ሐዋርያት ናቸው። በሰለስት የተባሉ ሐዋርያን አበውና ሰማዕታት ናቸው። በቀትር የተባሉ ቀደምት ጻድቃን እና ሊቃውንት ናቸው። በተሳት መጡ የተባሉ ዳህርት ጻድቃንና ሊቃውንት ናቸው። በሰርክ የተባሉ በዳግም ምጽአት የሚነሱ እስከ ዳግም ምጽአት የሚነሱ ጻድቃን ናቸው፣ ሰማዕታት ናቸው። እንዲህ እንዲህ እያለ በሌላ አተረጓጎም ሲተረጎም በነግ መጡ የተባሉ እድሜ ልካቸውን በተጋድሎ የኖሩ ናቸው። ከዚያ በሰለስት የተባሉ በወጣትነታቸው የገቡ፣ በቀትር የተባሉ እንደዚያ እንደዚያ እያለ በነግ የተባሉ በሕፃንነታቸው፣ በሰለስት የተባሉ በታዳጊነታቸው፣ በቀትር የተባሉ በወጣትነታቸው፣ በተሳት የተባሉ በጎልማሳነታቸው፣ በሰርክ የተባሉ የፈቃዳቸውን ሲያደርጉ ኑረው በስተርጅና ንስሐ የሚገቡ አሉ አይደለም? እነሱ ናቸው። ሁሉም ለእግዚአብሔር ነው። አንድም በነግ የተባሉ ጽኑ ጽኑ መከራ የተቀበሉ እንደ ቅዱስ ጊዮርጊስ ያሉት ናቸው። በሰለስት የተባሉ መከራ የተቀበሉ ግን ከሱ ትንሽ አነስ ሲል፣ በቀትር ትንሽ አነስ ሲል፣ በሰርክ የሚለው ግን በምጽዋት የገቡ ናቸው። በምጽዋት የቅዱሳንን ገድል በመንገር በመስማት በጥቃቅን ነገሮች እግዚአብሔር በሰጠው ቃል ኪዳን የገቡ ናቸው። ታዲያ እንዴት ተብሎ ሲጠይቅ ጌታ ምን አለ? ዓይን ምቀኛ ናትን፣ የፈቀድኩትን ባደርግ ምን ቸገረ? ለአንተ ነው ዋጋህን ሰጥቻለሁ ብሎ የተናገረ። ከሰማይ ይህንን የሚጠይቁት ሆነው ሳይሆን በምድር ያለ ሰው እንዴት እንዲያደርጋለ እዚያ ሆኖ አንዱ ጠየቀው ይላል አይደለም? ጠያቂው በምድር ያለ ሰው ነው። ምን ነው በጣም ለተጋደሉትና ምጽዋት ለሰጡት እኩል በሰማይ አንድ መንግስተ ሰማያት ሰጠ ሲለው እንግዲህ አንዲት ዲናር ሰጣቸው አይደለም? የወርቅ አንዳንድ ዲናር ያቺው አንዲቱ መንግስተ ሰማያት ናት። እና ምን ልላችሁ ፈልጌ ነው፣ ስንክሳር ስንሰማ ስናነብ እንደዚህ ገድላተ ቅዱሳን ስናነብ እንደ ተርታ ነገር እንዳናየው ብዬ እንደ ተርታ። አሁን ዛሬ አብርሃም፣ ይስሐቅ፣ ያዕቆብ ከሌሊት ጀምረው መዓልቱን ሁሉ ለወደዱት ሁሉ ክብራቸውን በረከታቸውን ሲያድሉ ያድራሉ፣ ይውላሉ። ግን ለይምሰል አይሁን ስራችን። በቃ አንዲትም ትሆን እዚህ አሁን ከተዘረዘረው መካከል ሩብ ኪሎ ዕጣን ልትገዙ ትችላላችሁ። እሱም ብታጡ 10 ፍሬ ጧፍ፣ 5 ፍሬ ጧፍ፣ አንዲትም ፍሬ ትሁን። ገብቷችኋል? በቅዳሴ ጊዜ ቢያንስ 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 አንድ ደህና ሻማና አራት ደህና ጧፍ ያስፈልጋል። ወይም ደህና ጧፍ ከሆነ ሁለት ደህና ጧፍና አንድ ሻማ። ሻማውም ጧፉም እንዲያ እንዲያ ያለ ከሆነ አራት ጧፍ ሁለት ሻማ። ለምን ሙሉ ቅዳሴውን የሚያስጨርስ ከሆነ፣ ምክንያቱም በቅዳሴ ጊዜ የምናበራው መቅረዙ ላይ አንድ እናበራለን አይደል? ከዚያ ንፍቁና አስመልካቹ አንዳንድ ጧፍ ይይዛሉ። ጧፉ ደህና ጧፍ ከሆነ ያዘልቃል ቅዳሴውን። ይሄ የኛው ቤት ጧፍ ከሆነ፣ ይሄ አህዛብ የሚሰሩት ጧፍ ከሆነ ግን ግማሽ ቅዳሴ ላይ ያልቃል አይደለም? ሌላ እንደገና ይበራል። እንግዲህ ይሰቡት፣ ለክርስቶስ ክብር ስጋው ሲሰዋ ደሙ ሲቀዳ ያቺ ያስገባችኋት ጧፍ ነው የምትበራው። አንዲት አሁን ታማ በመከራ ያለች እግዚአብሔር ፈውስ ይስጣት። ሁልጊዜ ቤተክርስቲያን ሲሄድ ቅዳሴ ትለኛለች፣ ቀድስባት ወይ እንዲቀድሱባት አድርግልኝ ብላ ጧፍ ገዝታ የምትሰጠኝ ሁልጊዜ። እሷ ማስቀደስ ብዙ አይመቻት፣ ትገርመኛለች። ባይሆን ያው እንደ ብርታቷ መጠን ሰይጣን በርትቶ ለበሽታ ዳረጋት እንጂ ያው አትጎዳበትም። ስጋዋ ነው ቢጎዳ ነፍሷን አይጎዳውም። እና ምላችሁ ፈልጌ ነው እንደዛ መቶ መስገዱ ከተቻለ ሌሊት ተነስቶ ወይ ሊነጋ አካባቢ መቶ መስገድ፣ ብቻ ብዙ አይነት ስራ አለ። ብቻ ስለእኒህ ስለ ሶስቱ ጻድቃን፣ ምክንያቱም በቤተክርስቲያን ነገ ሙሉ ጉባኤያችን ትምህርቱ ይኸው ነው። አብርሃም፣ ይስሐቅ፣ ያዕቆብ ናቸውና በእውነቱ ክብራቸው ጸጋቸው በጣም ብዙ ነው። በጣም ከነሱ የበለጠ በመንግስተ ሰማያት የለም። መንግስተ ሰማያት የነሱ ርስት ናት እንድታውቁ። ለሁሉም ይችን ልበል ብዬ ነው። ሰዓቲቱንም ትንሽ ገፍቻታለሁ መሰለኝ። ንባቡ ነው ሰዓቱን የገፋው። ዘአቅረብኩ ማሕሌተ አዘኪርየ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ ምላብኦ ብኡላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ መላእክት፣ ትጉሃን ደናግል፣ አዲዮ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዘ አነበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባእስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት አሜን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።